ክቡራን አድማጮች፣ ከዚህ በመቀጠል ከሕክምና የማህበራዊ ጉዳይ ባለሙያው ከአቶ መኳንንት ረሃሚም ጋር ቃለ መጠይቅ እናካሄዳለን ከባልደረባዬ ጸጋ ፈንታሁን ጋር በመሆን። ይህም እንግዲህ ወቅቱ ተማሪዎቹ ትምህርት ቤት ተዘግቶ በአብዛኛ ቀኑን በሙሉ ቀንም ሌሊትም ቤታቸው ከወላጆቻቸው ጋር ሆነው ያሳልፋሉና ይህን ወቅት አንዳንድ ተማሪዎች አንዳንድ የመረበሽ፣ የመደበር፣ እንዲያው መጥፎ ስሜትም ሊኖራቸው ይችላልና ይህንን እንዴት መቋቋም ይቻላል በሚል ከባለሙያ ጋር ቀጣዩን ቃለ መጠይቅ እናካሄዳለን። አቶ መኳንንት ረሃሚም ጤና ይስጥልን።
ጤና ይስጥልን ይሻያው።
ደህና ነን። እንግዲህ በዚህ ግራ የሚያጋባ ወቅት ሆነና ተማሪዎች ከወላጆቻቸው ጋር ቀንም ሌሊትም ያሳልፋሉና ሰው መቼም እንዲሰብሰብ ሲል ከተለመደው የዕለት ተዕለት ኑሮው አዲስ የኑሮ ዘይቤ ሲያጋጥመው መቼም አንዳንድ ችግር መፈጠሩ አይቀርምና እንደ ሕክምና ማህበራዊ ጉዳይ ባለሙያ ይህን ወቅት እንዴት ነው ማሳለፍ መቋቋም የሚቻለው እና ምን ይመክራሉ?
በጣም አመሰግናለሁ ይህ አጋጣሚ በመሰጠቴ። በመሰረቱ ያለነው ሁኔታ ለሁላችንም የሚያሳስብ ነው። ለልጆች እና ለወላጆች ብቻ ሳይሆን በሀገሪቱ ላይ በዓለም አቀፍ መንገዱም ያለውን ችግር ጠለቅ ብለን ሁላችን የምናየው ነው። የሚገርመው ይሄ ችግር ችግሩን ከማፍራቱ ሌላ ጥሩ ጥሩ ነገሮችንም እያሳየን ነው። ይህም ማለት እንዲያው ቤተሰብ ከአንድ ላይ መሆኑ፣ ተራርቀን የምንኖረው እንደዚሁ መገናኘት መቻላችን እና ጥሩ ጊዜ ማሳለፍ ይቻላል ማለት ነው። ይሄ ደግሞ ብዙ ለውጦችን ያመጣል። ከአንድ ላይ ሆኖ ረዥም ጊዜ መቀመጥ ብዙ ለውጥ ያመጣል። በተለይ ልጆች፣ ወላጆች የተለያየ የእድሜ ገደብ ያላቸው በአንድ ላይ ሆኖ ተገኝቶ ይህን ጊዜ ውጭ ሳይወጣ ሌላ ነገሮችን የመዝናኛ ቦታዎች እንደ ልብ ሳይጠቀሙ ለማሳለፍ በጣም ከበድ ይላል እና ከነዚህ ነገሮች ጋር ልብ ማለት ያለብን መጀመሪያ ለውጥ ላይ መሆናችን አሁን ያለንበት እንደ አዲስ መዘጋጀት የሚያስችለን እና የሚያስፈልገን መሆኑን ቀደም ብለን መረዳት ያስፈልጋል። ይህን መረዳት ከቻልን ማድረግ የሚገባን የነበሩትን ልምዶች ለምሳሌ እንደው በምሳሌ ብሰጥ ልምድ ሰዓት በስነ ስርዓት መጠቀምን፣ ምግብ በሰዓት መብላትን፣ በጊዜ መታጠብን የመሳሰሉትን ነገሮች በስነ ስርዓቱ መጠቀሙን መቆጠብ የለብንም። እነዚህን የበለጠ እንዲያውም ከሆነ ቦታ ጽፈን እንድንጠቀምባቸው መሆን አለባቸው።
ሲባል እንግዲህ ፕሮግራም ነድፎ እያንዳንዱ ቤተሰብ ወላጆች የቀን የትምህርት ልክ የስራ ፕሮግራም የጊዜ ሰሌዳ በመንደፍ ከዚህ እስከዚህ ሰዓት ከልጆች ጋር አብረን ትምህርት የምንማርበት፣ ከዚህ እስከዚህ ሰዓት ደግሞ ፊልም ወይም ቴሌቪዥን የምንመለከትበት ብለው ከዚህ እስከዚህ ሰዓት የምግብ፣ የእራት፣ የምሳ ብሎ የሰዓት እንትን ማዘጋጀት ይጠቅማል እያሉን ነው።
በጣም አስፈላጊ ነው። ምክንያቱም ለልጆች የሚያስፈልገው סדר ሲኖራቸው አለ አይደለም፣ የጊዜ አጠቃቀሙ እንደተጠበቀ እንደነበረው ሁነው ከተጠቀሙ በጣም ጥሩ ነው። አሁን ሰሞኑን ከትላንትና ጀምሮ ይሄ በሩቅ መማር የሚለው ትምህርት ልክ እንደ ትምህርት ቤት እንደሚማሩት እንደገና ተከፍቷል። ይሄ ስለተከፈተ ቤታችን ትምህርት ቤት ሆነ ማለት ነው። ይሄ ስለሆነ ልጆች ከዚያ ትምህርት መሳተፍ እንዲችሉ መዘጋጀት የሚገባንን ነገር ከነሱ ጋር ማዘጋጀት፣ מחשב በጊዜው ተዘጋጅቶ ከነሱ ጋር መገናኘት፣ በውጭ ከ למידה מרחוק የሚለውን ለመገናኘት በጥሩ ሁኔታ እንዲጠቀሙ እነዚህም ከነሱ ጋር ቀድም አድርገን አዘጋጅተን ልጆች በጸጥ ያለ ቦታ ለነሱ አመች የሚሆን የማይረብሽ ቦታ አዘጋጅተን ትምህርታቸው እንዲከታተሉ ማድረጉ ይሄ በጣም በቅድሚያ መወሰድ የሚገባው ነው። ጊዜ መጠቀም ብቻ ሳይሆን በአሁኑ ሰዓት ብዙ ልዩነት እየተፈጠረ ነው። ይሄም አዘውትረው የሚጠቀሙ ልጆች ያላቸውን እውቀት እያዳበሩ ጊዜያቸውንም እየተጠቀሙ የሚሰጡትንም ምክር በውጭ የሚሰጡትን ምክር በመጠቀም የተረጋጋ መንፈስ ኑሯቸው ጥሩ ህይወት እንዲመሩ እያደረጉ ነው። በዚህ ደግሞ ወላጆችም ነፃ የሚሆኑበት የሰዓት ጊዜ ነው። እንደዚህ አይነት ትምህርት
እዚህ ላይ እኔ ጥያቄ አሁን በተለይ ከሩቅ ትምህርት የሚለው ሁኔታ በጣም በጣም አሳሳቢ ነው።
ለምንድን ነው የምለው? በእርግጥ አሁን ያለንበት ሁኔታ የተለመደ አይደለም ያለን ሁኔታ። ነገር ግን ወደ እኛ ህብረተሰብ እንምጣ። ይህ ስርጭታችን ለእኛ ህብረተሰብ ስለሆነ በእኔ አመለካከት ይህ ከሩቅ መማር ወይም למידה מרחוק የሚሉት ብዙውን ጊዜ በተለይ ደካማውን ህብረተሰብ ይጎዳዋል ብዬ አስባለሁ። ነገር ግን ባለው ተጨባጭ ሁኔታ አንደኛ ልጆች በኮምፒውተር አማካኝነት ለመማር በመጀመሪያ ደረጃ ለምሳሌ አንድ ሰው አራት አምስት ልጅ ካለው እያንዳንዱ ልጅ מחשב ሊያስፈልገው ነው። ለምን? ከትምህርት ቤት የሚላኩትን ለመቀበል። በሁለተኛ ደረጃ የወላጆች የትምህርት ደረጃም ይወስናል። የእኛን ህብረተሰብ ስንመለከተው ምን ያህሉ ነው ልጆቹን ቁጭ ብሎ በኮምፒውተር ራሱም እንኳን ይቅርና አልተማረው ህብረተሰባችን እኛ ተማር ለምንባለውም ቀላል አይደለም። እና በዚህ ይሄ ሁኔታ በአሁኑ ሰዓት ለደካማው ህብረተሰብ ጉዳት ያመጣል ብዬ ነው የምገምተው። ለምንድን ነው ይሄን ያልኩበት ምክንያት በእኛ ህብረተሰብ ስናይ ስንቶቹ ናቸው ይሄን የሚሰጠውን ትምህርት በተመለከተ ቁጭ ብለው በሰዓቱ ኮምፒውተሩን ከፍተው ሰራችሁ አልሰራችሁ የሚለውን የቴክኖሎጂውን አጠቃቀም የሚያውቁ ቁጥራቸው ዝቅተኛ ነው። ስለዚህ ይህ ሁኔታ ያለውንን ልዩነት የበለጠ ያሰፋዋል። በእንዲህ አይነት ሁኔታ ላይ ደካማ ህብረተሰብ ይጎዳል የሚል ግምት አለኝ እና በዚህ ጉዳይ ላይ የተለየ እርዳታ የሚሰጥ አለ? የምታውቀው ነገር አለ?
እርዳታ ይሰጣል የሚለውን የማውቀው የለኝም። ግን እርዳታ መሰጠቱ ብቻ ሳይሆን አንድ ትላንት ከሰማሁት ወሬ מגשרים חינוכיים በ בית ספר የሚሰሩ የነበሩትን מגשרים ስራቸውን እንዲያቋርጡ ተደርጓል የሚለውን ስሰማ በጣም በጣም ነው የገረመኝ። ምክንያቱም በአሁኑ ሰዓት ልክ የሚያስፈልገው ለወላጆችም ለልጆችም ደገፋ የሚያስፈልግበት ጊዜና ልክ ይሄን ያለውን የእውቀት ማነስ גישור የሚደረግበት፣ ምክር የሚሰጥበትና ይሄን ነገር በስነ ስርዓት እንዲጠቀሙ የሚሆንበት ሰዓት ነበረ። ለምን እንደዚህ አይነት ወሰን እንደተወሰነ እስካሁን ድረስ እኔ መልሱን ማግኘት አልቻልኩም። ሆኖም ግን መለስ ስንበልና ብዙ ወላጆች አሉ፣ ብዙዎች ራሳቸውም የሚችሉ በቤታቸው ውስጥም ትልልቅ ልጆች ያላቸው እንደዚህ አይነት መጠቀም የሚችሉ ስነ ስርዓት ይሄን መጠቀም የሚችሉ ብዙ እንዳሉ እናውቃለን። ሁሉ አይደለም የማያውቀው። ስለዚህ እነዚህ የሚያውቁ በስነ ስርዓት አሁን መከታተል የሚችሉበት ሁኔታ መፈጠር አለበት። ሌሎች ደግሞ ሌሎች ቤተሰቦች አብዛኛዎች ምናልባት በቂ מחשב ላይኖራቸው ይችላል። ከሌላ ትልቅ ልጅ የማይጠቀምበት ካለ ያንን ነገር በመቀበል ወይም ደግሞ ካጎት ልጅ አለ አይደለም። በአሁኑ ሰዓት እኛው ራሳችን የምንረዳዳበት ጊዜ ነው። ምክንያቱም ጊዜ የሚሰጥበት ስላልሆነ የሚገኘው መፍትሄ ተፈልጎ እስኪገኝ ድረስ ጊዜ ማቃጠል ስለሌለብን እነዚህን ነገሮች አሁን የምንተባበርበት ጊዜ ከሆነ፣ የሚቻል ከሆነ ቤተሰቦች ከአንዱ አንዱ ተደዋውለው ይሄን ነገር ማዘጋጀትና ልጆች በዚህ ስነ ስርዓት እንዲጠቀሙ ማድረግ ከተቻለ
ነው። እዚህ ላይ የኔ ጥያቄ ምናልባት አንተን ላይመለከትህ ይችላል። ግን አሁን በምናይበት ሰዓት ለምሳሌ በመደበኛ ኑሯችን በእንዲህ አይነት ችግሩ በመጣበት ሳይሆን እርዳታ የሚያስፈልጋቸው ልጆች ወላጆቻቸው ችሎታው የሌላቸው አቅሙ የሌላቸውን ቀደም እንዳልከው מגשרים በምትለው በለው ከሰዓት በኋላም የተለያዩ ድርጅቶች ፕሮጀክት ሎሚ እርዳታ ይሰጣል፣ ፊደል እርዳታ ብዙ ድርጅቶች አሉ የሚረዱ፣ ትምህርት ሚኒስቴርም ይሰጣል። ያ በአካል ሄደው የሚማሩት ነበረ። አሁን ያ ነገር አሁን ያለው ተጨባጭ ሁኔታ እንዲህ በዘጋን ጊዜ አንዳንዳችን ከቤታችን ተዘግተን አንተ ለልጆች ልትጨነቅ ትችላለህ፣ እኔም ላደርገው እችላለሁ፣ ችሎታው አለን። ነገር ግን እንደዚህ አይነት ወላጅ የሌላቸው እርዳታ የሚያስፈልጋቸው ልጆች በዚህ አሁን ባለው የትምህርት ችሎት አሰጣጥ ሁኔታ ከሩቅ የሚሰጠው በእነዚህ ልጆች ላይ ከፍተኛ ጉዳት ሊያደርስ ይችላል እና አንተ ላትሆን ትችላለህ አድራሻው እንዲያው ባይምሮዬ ስለመጣ ስላሳሰበኝ ነው።
ይሄን ማንሳቱ በጣም ትክክል መነሳት የሚገባው ነገር ነው። አንደኛ የዚህ አይነት ልዩነት መኖሩን ቀደም ብለን የምናውቀው ነው። እኔ ብዙ
ነው ግን ልዩነቱን ይኸውልህ አሁን ሊያሰፋው ነው የበለጠ።
የበለጠ ሊያሰፋው ነው በጣም ይሄ። ምክንያቱም አሁን ምንድን ነው ከሩቅ እንደዚህ በዚህ ልክ ለረዥም ጊዜ የሚቀጠል ከሆነ መቼ እንደሚ ይሄ ነገር ችግሩ ተፈትቶ ወደ ትምህርት ቤት ተመልሰው ልጆች የሚማሩበትን ጊዜ በትክክል ማወቅ የሚቻልበት አይደለም ያለው። 2 ወር 3 ወር ይሄ ነገር የሚቀጥል ከሆነ አሳሳቢ ነውና በመሰረቱ አንቺ እንደምታቀርቢው ጥያቄ እኔም የማቀርበው የዚህ አቅም ያላቸው አካሎች መርዳት የሚሰጡ ይሄን ነገር መፍትሄ ለማድረግ ሩጫ ማድረግ የሚገባን ነው። አሁን ማንሳት የሚገባን ነገር ነው። ይሄ ችግር ካሁኑ ነው መነሳት ያለበት እንጂ ጊዜው ካለፈ በኋላ ችግር እንደነበር ተናግረን እና የዛን መፍትሄ ብንፈልግ ልጆቻችን አለ አይደለም ትምህርት ቤት በሚሄዱበት ጊዜ አነስተኛ ደረጃ ደርሰው፣ እሱ ብቻ አይደለም፣ በአሁኑ ሰዓት ከቤት ውስጥ ለመቆየት ብዙ ብዙ ልምምዶችን፣ ብዙ የስራ አይነቶችን፣ ብዙ የመጫወቻ መንገዶችን መጠቀም እንዲገባን መሆን አለበት። በቀር ልጅ ከወላጅ ጋር የሚጣላበት ያለውን ችግር ተቋቁመው ራሳቸው ችግር ያላቸውን ጭንቀት አብርደው ተጫውተው ምን ብለው በስነ ስርዓት የሚያሳልፉት አይደለም። የትምህርቱ ጉዳት ብቻ ሳይሆን ሌላ ችግሮችንም ይፈጥራል ብዬ ነው እኔ የምገምተው። ይሄም ይሆናል ብዬ ነው እኔ በሚያሰጋኝ ሁኔታ የማስበው።
ምን ማድረግ ይቻላል? ቤት ውስጥ ወላጆች አሉ። ወላጆች ኃላፊነት አለባቸው። በአሁን በዚህ በቤት ውስጥ እንዲሆን ነው፣ ወላጆችም ልጆችም ቤት ውስጥ እንዲሆን ነው ግዳጅ እገዳ የተጣለውና ልጆች ለምሳሌ ሁለት ሶስት ከዛም በላይ የሆነ ልጆች ያሏቸው ልጆች እርስ በርሳቸው እህት ወንድም መጋጨት መጣላት አይቀርምና ይህን ሁኔታ ታዲያ እንደ ወላጅ በምን አይነት ሁኔታ መቋቋም ማስወገድ፣ ጸብን፣ ግጭትን እንዴት መቋቋም ይችላሉ በሚለው እስኪ እንወያይ።
ስለዚህ ስንወያይ ትልቁ ነገር መጀመሪያ እኛ መውሰድ የሚገባ ለልጆቻችን ተስፋ ይሆናል ብዬ የማምነው መጀመሪያ እኛ ከወላጆች ራሳችን ምሳሌ ሆነን መቅረብ የምንችልበት መንገድ መፈጠር አለበት። አንደኛ የተረጋጋ ሁኔታ እንዲኖረን ያስፈልጋል። እንደዛ አይነት በቀላሉ የመጋጨትና ውጥርጥር የሚሉ ነገሮች የሚመጡ መሆናቸውን ማወቅ ይኖርብናል እና ያለን እኛ እነዚያን ችግሮች በምናይበት ጊዜ የምናሳየው መልስ ወይም የምንሰራቸው በቅጣት መንገድም ቢሆን ራቅ አድርገን ማሰብ ይኖርብናል። ችግሩ ራሱ የሚያመጣው ነው። ከዚህ ጋር ግን በቤት ውስጥ እያሉ ብዙ ነገሮችን መስራት የሚቻልበት ሁኔታ አለ። ለምሳሌ እንበል ልጆች እንዲያው የኔ ልጆች እኔ ልጆች ጋር የምሰራውን መናገር እችላለሁ። እኛ ለምሳሌ እንትን የመቀመጫ ካሪቱን አንስተን የሚቻለንን ያህል ተደባድበን ብዙ ያለንን ኃይል እናወጣለን። ደክመን ውሃ እስክንጠጣ ድረስ የምናሳልፈው ጊዜ አለ። አብረን መጫወት የምንችላቸውን ነገሮች በአሁኑ ሰዓት አብረን እንድንጫወት ማድረግ እንችላለን። መጽሐፍ እንዲያነቡ ልጆች ወደ መጽሐፍ ማንበብ አመለካከት እንዲኖራቸው እዛ ግፊት ማድረግ ይቻላል። አብሮ ማብሰልን ለምሳሌ እነሱ አብስለው አጥጋቢ ምግብ ባያበሉንም ሆነ ብለን ከነሱ ጋር ማብሰል የምንፈልገው ነገር አብረን መርጠን ከነሱ ጋር ያንን መስራት መቻሉ በጣም ሊጠቅም ይችላል። ራሱ መነጋገሩ ራሱ በእውነት ንገራችሁ፣ እኔ ምሳሌ ራሴን መናገሩ በጣም ወላጅ ስለሆንኩ የልጆች አባት ስለሆንኩ ይሄን መናገሩ ለወላጆች ግልጽ ሊሆን ይችላል። ትላንት ማታ እኔና ሚስቴ የእንትን የግቢ ቀናችን ነበረ። ሁለቱ ልጃችን የ13 እና የ9 ዓመቶች ተወዳረባ የ9 ዓመቶችን ዛሬ የግቢ ቀናችን ነው፣ ወጥተን መዝናናት አልቻልንም እና አሩኻ ምግብ አዘጋጁልን፣ የሆነ ነገር አዘጋጁልን ብለን ነገርናቸው። ያዘጋጁትን ይሄ ነው ልላችሁ አልችልም። በሚያስደንቅ ሁኔታ ሁለቱ ተነጋግረው ምን ብለው ምን እንደሚሰራ አዘጋጅተው ይሄን አቀረቡ። እና ስለዚህ እኛ ራሳችን ከፈት አድርገን ከልጆቻችን በአሁኑ ሰዓት አብረን መስራት የምንችለው ነገር አብረን ከሰራን የተቃለለ ጊዜ ሊኖረን ይችላል። ትልቁ ነገር ደግሞ ቴሌቪዥን ከቤት ውስጥ ተከፍቶ አዘውትሮ እንዲናገር ማድረግ አያስፈልግም።
መጥፎ ዜና ስለሚሰራጭ።
መጥፎ ዜና ስለሚሰራጭ ብቻ ሳይሆን በእርግጥ ትክክል ፕሮግራሞችን መርጦ መጠቀም ከተቻለ በጣም ጥሩ ነው። ቴሌቪዥኑ ተከፍቶ የሚያስተላልፈውን ልጆች ያለ እድሜያቸው እንዲከታተሉ አያስፈልግም። እኛው ራሳችንም ከወላጆች እኔ አንዳንዴ ይገርመኛል። ከቤት ሁኜ ሀዳሾቱን ሰምቼ ሰምቼ ጠዋት ስራ ሂጄ ማታ ስመለስ ቀን የሰማሁት ነገር የለኝም። ማታ ከቤት ስሄድ ልክ ሀገር የተቃጠለች ይመስላል። ምክንያቱም ከዜና ጋር ሁልጊዜ የእናንተን ስራ ለመጉዳት ፈልጌ አይደለም። ዜና ሁልጊዜ መከታተል፣ ሬዲዮ ማዳመጥ ጥሩ ነው። ግን በቴሌቪዥን የሚታዩ ነገሮች በሙሉ ጥሩ አይደሉም።
ዛሬ በዘመናችን፣ ይቅርታ፣ ዛሬ በዘመናችን ቴሌቪዥን ማየት አያስፈልግም። እያንዳንዱ በቴሌፎኑ በቀጥታ ያሉና ቴሌቪዥን ብቻ አይደለም፣ ሁሉንም ነገር በቴሌፎን ሁሉ ማየት ይችላል። ምንም ችግር የለበትም። ማለቴ ለመቆጣጠር አስቸጋሪ ነው።
ለመቆጣጠር አስቸጋሪ ነው። ግን በስነ ስርዓት በወላጅነታችን በስነ ስርዓት ተናግረን ከልጆች ጋር የሚጠቀሙትን ሰዓት አብረን ከወሰንን፣ በስምምነት አብረን ከወሰንን እንትን ቴሌፎንም የሚይዙበትን ጊዜ መቀነስ ይቻል ይሆናል። ትልቁ መሰረቱ ዋናው ነገር መናገር የሚገባን፣ እኔ ትንሽ የሚያሳስበኝ እኛ በህብረተሰባችን ያለን የመቀራረብ ልምድ በጣም በጣም ከፍተኛ ነው። እኔ በአሁኑ ሰዓትም ቢሆን ስንት ቦታዎች ጥሪ ተጠርቼ እንድመጣ እምቢ ለማለቱም ከብዶኝ፣ ግን መሄዱ ደግሞ አስጊ መሆኑን ተረድቼ ራሴን በብዙ ሁኔታ ሳምኜ ከቦታው ደውዬ ለሰዎች አይ ይቅርታ አድርጉልኝ መምጣት አልችልም ብዬ ተናገርኩ። ግን ያን ብዬ መናገሬ በቂ ማስረጃ አልነበረም። ምክንያቱም እኛ በአንድ ላይ መሆን በችግሩም በደስታውም በአንድ ላይ መሆኑን ልምድ አድርገን ጥሩ ልምድ ነው ስንጠቀምበት ስለነበር በአሁኑ ሰዓት በጣም የማያስፈልግ መሆኑን በግልጽ መናገር አለብን። ከቤታችን ቢሆንም እኛው በቤታችን አንዱ ለተወሰነ ጊዜ ወርዶ ከታች ወርዶ ቢመጣ ነክቶ የመጣውን በኸደር አድርጎት ራሱ ነክቶ የመጣውን አናውቅም። ስለዚህ እጃችን በስነ ስርዓት ማጠብ የምንችልበት መፈጠር አለበት። አሁንም ተመልሼ እኔ ራሴን ለማለት ሳይሆን የኔ ልጅ ምን እንዳደረገ ከሚጥባህ የሆነ ነገር መመሪያ ተጻፈ፣ ስንገባ መመሪያ ተጻፈ፣ ከሽሩቲም ስንገባ መመሪያ ተጻፈ። እነዚያን አድርገን እንድንጠቀም ነው ያደረገን ልጁ። እና ልጆች ራሱ ይሄን ነገር መስራት የሚችሉ ነው። ብቻ እኛ የሚያስፈልገው እነሱን ይሄን ነገር እንዲሰሩ እናነጋግራቸው፣ ሙያ እንስጣቸው። ሙያ ካላቸው እንዲሰሩ የሚሰሩትን ነገር ሙያ ፈቅደን ከሰጠናቸው ያንን ሰርተው ለማሳየት ያላቸው ጉጉትም ከፍተኛ ነው። ሰርተው እንዲመሰገኑ ይወዳሉ። እና ፔሳክ እየቀረበ ነው። በአሁኑ ሰዓት ቤት ማዘጋጀት እንችላለን፣ ማጽዳት እንችላለን። ארון בגדים ኡ ራሱ ምናልባት ከአሁን በፊት እድል ተገኝቶ ያልተዘጋጀ ከሆነ እያንዳንዱ ልጅ ያለውን ארון בגדים በስነ ስርዓት ማዘጋጀት ይችላል። ወረቀቶችን በሙሉ ማዘጋጀት ይችላል። የሚቀቡ ነገሮች ካሉ መቀባት ይቻላል። እነዚህ ነገሮች በሙሉ ጠቃሚ ናቸው።
እንቅስቃሴ ጊዜ ለማሳለፍ
ጊዜም ያሳልፋል።
በዲው ጊዜም ያሳልፋል።
አቶ መኳንንት፣ ምግብ መቼም ሰው ሲሰበሰብ የመሰልቸት ሁኔታ ብላ ብላ የሚያሰኝ ነገር አለ። ንሽኑሽ ይሉታል። ምናሽንሽ አለ ጊዜ ቁርስ አትለው ምሳ አትለው እዛው ቤት ውስጥ እዚያው ስለሆነ መቃረር እየከፈቱ በብዛት የሚበሉ ሰዎች አሉ ቤት ሲሆኑ። እና ደግሞ ብዙ ከተበላ እንቅስቃሴ የሰውነት እንቅስቃሴ ካለ የመወፈር ሁኔታ አለ። ይሄ ደግሞ ሊታሰብበት የሚገባ ነው።
በጣም መታሰብ የሚገባ ነው። ስለዚህ ነው የምንጠቀምበትን የቁርስ ጊዜ፣ የምሳ ጊዜ፣ የራት ጊዜ በስነ ስርዓት እንትን መወሰን አለብን። አንዳንዴ አልፎ አልፎ ሰዎች ያላደለም ርቧቸው የሆነ ንሽኑሽ የሚጠቀሙት ሊኖር ይችላል። እነዚህን ነገሮችን በስነ ስርዓት መጠቀም አለብን። ልጆች አየህ ከስድ ወጥ መንገድ እንዳይሄዱ ለነሱ ስነ ስርዓቱን የሚተኙበትን ሰዓት ማዘጋጀቱ በጣም ወሳኝ ነው። ለነሱም ራሱ ኤነርጂያቸውን ያላቸውን ኃይል በጥሩ ሁኔታ መጠቀም እንዲችሉ እነዚህ ነገሮች ስነ ስርዓት ማስያዙ በጣም ወሳኝ ነው።
ጥሩ ጸጋ፣ ጊዜያችን ከገሰገሰ ለማጠቃለያም ጥያቄ አለሽ ወይ?
ጊዜያችን እየፈጠነ ነው። እንግዲህ ዋናው ጊዜ ለመጠቀም አሸርም ገልጾታል፣ አንተም ጠቁመሃል። ለጥሩ ነገር መጠቀም ያስፈልጋል። ይህንን አጋጣሚ ሁልጊዜ በመጥፎ ብቻ ሳይሆን ቤት ውስጥም ሆኖ ምን ማድረግ አለብን? ጥሩ ነገሮችን መፈለግ፣ ጥሩ ነገሮችን ማሰብ። ያም ሲባል መውጣት አይደለም። ቤት ውስጥ ሆኖ ቅድም የገለጻችኋቸው ከብዙ በጥቂቱ ይህንን ሁኔታ ከተፈጸመ ልጆቹም አይሰለቹም። እኔም ራሴ አልሰላችም። እኔም ራሴ የቤት ውስጥ መቀመጥ ሰልችቶኛል።
እዛው ነሽ ነው በቀጥታ እያሰራጨሽ ያለሽው። በዚህ አጋጣሚ ጸጋ
ቢሆንም ይሰለቻል። የቤት አለመውጣት ቀላል አይደለም። እንግዲህ እኔ እንዲህ ካሰብኩኝ ልጆች ይከብዳቸዋል። ስለዚህ ግን ልጆችን በተለያዩ መንገዶች ማሰራት፣ አሁን ቅድም አሸር ያለው ነገር ጥሩ ነገር የወደድኩት ምንድን ነው፣ ቤት ፔሳ ስለደረሰ እንግዲህ የዓመቱ ቆሻሻ የሚጸዳበት ነው። እያንዳንዱ ልጅ የራሱን ክፍል ከጸዳ ትልቅ ነገር ነው።
ትልቅ ስራ ነው ራሱ። እሺ እንግዲህ ይህን ዝብርቅርቅ ያለ ግራ የሚያጋባ ወቅት በሰላም የምናልፍበት ጊዜ ይቅረብ በማለት በዚህ እናጠናቅቃለን። አቶ መኳንንት።